የቅዱስ ባለቤት አሁን የመዋረጃ ጊዜዋ የደረሰ ይመስለኛል። ሮማን ከውሽማዋ ጋራ እንግዲህ እየተሽለጠለጠች መንገድ ለመንገድ ማለት ነው። ሮማን አይታታለች። ሮማን ደግሞ ይሄን ነገር ስታይ በጣም ነው የደነገጠችው። ምክንያቱም የሆነች በቃ ጥሩ ጥሩ ሰው ሊያጫወታት ይሞክራል። ግን ደግሞ የቅዱስ ባለቤት በጣም መጥፎ ሴት እንደሆነች ራሷንም እኛም እያየናት ነው። በጣም ክፉ ሴት ናት። እና ቤተሰቦቼ በተለይ ደግሞ አላቅም እውነት ለመናገር ይሄኛውን በተለይ እነ ብሌንን እና ቅዱስን ለማለያየት ያደረገችበት መንገድ እጅግ በጣም የሚገርም ነው። ከቅዱስ የሆነ ጥቅም ፈልጋ ልጅቷ ላይ ያገተቻት ነበር የመሰለኝ፣ ግን አይደለም። የሆነ የፈለገችው ነገር ነበር። ያን ነገርም ደግሞ አሳክተዋለች። አሁን ላይ በግላጭ ቅዱስን አግኝተዋለች ማለት ነው። ምን ልታደርግ እንደምትችል አላቅም። ሮማን ብሌንን ልጇን ከሰለሞን እንድትርቅ፣ ሶልን እንድትተው፣ ከዚህ በኋላ ከሶል ጋር ከሆነች ወይ እኔን ወይ እሱን እንደምትመርጥ አድርጋ ነገራታለች። ስለዚህ ደግሞ ወይ እናቷን ወይንም ደግሞ ሶልን ማንን የምትመርጥ ይመስላችኋል ብሌን? ምክንያቱም በጣም ከባድ ምርጫ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ እያለ ውዶቼ፣ እንግዲህ እጅግ በጣም አወዛጋቢና አስደንጋጭ ነገር ተፈጥሯል በጽናት ድራማ ላይ። የጽናት ድራማ በተለመደው በሰዓቱ ተለቋል። እና ቤተሰቦቼ ነገሮች አወዘጋጋቢ ነገሮች ላይ ደርሰዋል። የቅዱስ ባለቤት የቅዱስ ልጅ ስታግታት እኔ የመሰለኝ እሷን በልጅቷ አስፈራርታ የሆነ ትልቅ ገንዘብ ወይንም ደግሞ ንብረቱን ፈርመልኝ ልትለው ነበር የመሰለኝ። ምክንያቱም ልጄን ከተንከባከብሽልኝ፣ ልጄን ከጠበቅሽልኝ ከእስር ቤት ስወጣ ሙሉ ንብረቱን በስምሽ ያደርግልሻለሁ ብሏት ነበር ባለፉት ክፍሎች እስር ቤት በነበረበት ሰዓት ላይ። ስለዚህ እሱ ደግሞ ከእስር ቤት ከተፈታ ሙሉ ንብረቱን አላገኝም ብላ ፈርታ ልጅቷን አግታ በልጅቷ አስፈራርታ ወረቀቱን ልታስፈርመውና ንብረቱን ልትወስድበት ነበር የመሰለኝ ማለት ነው። ግን ደግሞ ነገሮች እኔ እንዲያሰብኳቸው ሳይሆን በተቃራኒው ነበረ። ለምን ሶልን እና ብሌንን አስመስለው በስም የሚጠራሩት ሶል እና ብሌን እየተባባሉ ነበር የሚጠራሩት ከልጅቷ ፊት። ምክንያቱም ለአባቷ እንድትነግረውና አባትየው ብሌንና ሶል ይሄን ነገር እንዳደረጉ እንዲያምን ነበር ያደረጉት ማለት ነው ቤተሰቦች። እና እሱም ደግሞ ይሄን ነገር አምኖበታል። ልክ ብሌን ልጅቷን እንዲያሳገተቻት ነው እያስመሰሉ ያሉት ማለት ነው። እና ብሌን ደግሞ ምንም ፈልጋ ቅዱስን ከእስር ቤት አስፈትተዋለች። ምን ፈልጋ እሷን የቅዱስን ልጅ ታሳግታታለች? እና ቅዱስ በደንብ ሊያስብበትና በደንብ አድርጎ ሊያገናዝብ የሚገባው ብሌን እኔን ከእስር ቤት ነው እኔን ነበር የምትፈልገው፣ እኔን ከእስር ቤት አስፈትታኛለች። ስለዚህ እኔን አስፈትታኝ እንዴት ልጄን ታግታታለች? ምንድን ነው እየተፈጠረ ያለው ብሎ ማሰብ አልቻለም። በእርግጥ እዚህ ጋር ነገሮች ትክክለኛና እውነተኛ ነገር መስለው ስለሆነ የሚታዩት በቅዱስ አልፈርድበትም። ግን ደግሞ ሶልና ብሌን በጭራሽ ይሄን ነገር አያደርጉም። በተለይ እሱን እየተባበሩትና እሱን ልጅቱን እየጠበቁለት ነበር እስካሁን ድረስ። እና እንግዲህ የቅዱስ ባለቤት ይሄን ነገር አድርጋለች። ሶልንና ብሌንን ሮማንን አድርጋ ከቅዱስ ጋር እንዲለያዩ አድርጋለች። በዚህ ምክንያት ከዚህ በኋላ ደግሞ እንግዲህ ቅዱስም ልጁን ወደ ሌላ ቦታ ወደ ሌላ ሀገር ሊልካት ነው። ይሄ ነገር እንግዲህ ከሆነ እንደውም አሁን ላይ ከነ ሮማንና ከነ ብሌን ልጅ ማን ነው ቅዱስን ካለያየችውና ከተጣላ ከነሱ ጋራ ቅዱስ ማንም ጠባቂ የለውም፣ ማንም ከልካይ የለውም፣ ባይ የለውም። ግላጭ ከውሽማዋ ጋር ሆና ቅዱስን ልትገለው ሁላ ትችላለች ለገንዘብ ብላ ማለት ነው። እና በጣም የሚያስቡት ሀሳብ ህልማቸው በጣም ነው የሚገርመው። እዛ ቤት ውስጥ ኑረን እሱን አስወጥተን እሱን የሆነ ነገር አድርገኑ ምናምን እዛ ወልደን ምናምን እያሉ ነው በቃ ከውሽማዋ ጋር የሚያስቡት አላማቸው፣ እቅዳቸው በጣም ነው የሚገርመው። ሰው እንዴት ነው ባለፋበት ገንዘብ በራሱ ባልሆነ ገንዘብ ይሄን ያህል ህልም የሚያልመው? የህልም እንጀራ በሉት ይሄ ማለት ነው። እና በጣም ነው የሚገርመው። እንግዲህ በተለይ ማየት በተለይ አይን ላይ መግባት የሌለባት ሰው ላይ ገብታለች። ይህን ከውሽማዋ ጋር መንገድ ለመንገድ እየተሳሳመች እና እያወራች ስትሄድ ሮማን አይን ውስጥ ገብታለች። ሮማን ደግሞ የሆነ ነገር ከያዘች ያን ነገር ሳታጠፋ በጭራሽ አትቀመጥም። ሮማን ደግሞ ስላየቻት በጣም ደስ ብሎኛል። ምክንያቱም መጫኋላ በጣም ነው የምታሳዝነው።